አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል የቤተሰቦች እንደምናችሁ። በዛሬው ቪዲዮ ስለ ትልቁ ሰሓቢይ ዑመር አልፋሩቅ ረዲየላሁ አንሁ አንዳንድ ነገሮችን እናወራለን። ከረሱል ሰለላሁ ዐለይሂ ወሰለም ታላላቅ ሰሃቦች ውስጥ አንዱ ነው። ሁለተኛው ኸሊፋ ነው። አሚር አልሙእሚኒን በመባል ይታወቃል። በእስልምና ታሪክ ውስጥ በጣም ታዋቂ ከሚባሉ መሪዎች እንዲሁም በጣም ተጽዕኖ ፈጣሪው ነው። ዑመር ኢብኑል ኸጣብ ረዲየላሁ አንሁ ከአዋቂ ሰሃቦችና ተሰናቂ ነበር። የሂጅሪን አቆጣጠር ያመጣውም እሱ ነበር። በጀነት ከተበሰሩት 10ሩ ሰሃቦች ውስጥ አንዱ ነው። በኸሊፋው ዘመን እስልምና በጣም አድጎ ነበር። ኢራቅ፣ ግብፅ፣ ሊቢያ፣ ሻም፣ ፐርሺያ፣ ኹራሳን፣ ሳጂስታን እና የተለያዩ ሀገራቶችን ድረስ እስላማዊ መንግስትን አድርሶ ነበር። በሶስተኛ ደረጃ ቅዱስ የሆነችዋን ቁድስን ለመጀመሪያ ጊዜ የከፈታትና እስላማዊ ሕግ ስር ያደረጋትም እሱ ነበር። በኸሊፋው ላይ ለ10 ዓመታት ከቆየ በኋላ በአቡ ሉዕሉ አልፈይሩዚ አልፈርሲ ሰላት ላይ ሆኖ 6 ቦታ ተወግቶ በሸሂድነት በረሱል ሰለላሁ ዐለይሂ ወሰለም እና በአቡበከር ረዲየላሁ አንሁ ዕድሜ ከዚህ ዓለም በሞት ተለየ። ትክክለኛው ስሙ ዑመር ኢብኑል ኸጣብ ኢብኑ ኑፈይል ይባላል። ነገር ግን ዑመር አልፋሩቅ በመባል ይታወቃል። ምክንያቱ ደግሞ እንደሚከተለው ይሆናል። ከዕለታት አንድ ቀን ከፍ ከፍ እያለ ሰይፉን እየመዘዘ ረሱልን ሰለላሁ ዐለይሂ ወሰለም ለመግደል ፈልጎ እየመጣ እያለ አንዱ ሰው አስቆመውና ሚስቱና እህቱ የአባቶቻቸውን ሃይማኖት ትተው እስልምናን እንደተቀበሉ ይነግረዋል። ልክ እንደሰማ በንዴት በፍጥነት ወደ ቤት ሄደ። በሩንም በርግዶ ከፈተባቸው። ኸባብ ኢብኑ አልአረት ረዲየላሁ አንሁ ቁጭ ብሎ ቁርአን እያስቀራቸው አየ። ሊመታቸውና ሊበረታባቸው ፈለገ። ድንገት ከመሃላቸው አንዱ ናና ትንሽ ቁርአን አድምጥ ብሎ ጋበዘው። ልክ ሲሰማ ልቡ ውስጥ የእስልምናና የቁርአን ፍቅር ገባ። ከዚያ ለእህቱ ባለቤት የረሱል ሰለላሁ ዐለይሂ ወሰለም ቦታን ይጠይቅ ጀመር። ከዛ ዳሩል አርቀም ሄዶ በሩን አንኳኳ። ረሱል ሰለላሁ ዐለይሂ ወሰለምም ከፈቱለት። ቀሚሱን እየሳበ ከመሬት እያነሳ ነቢዩ ፊት የምስክር ቃሎችን ይደጋግማል። ሙስሊሞች ደስ ብሏቸው አላሁ አክበር በማለት መደጋገም ጀመሩ። የዑመር መስለም ለሙስሊሞች በጣም ትልቅ ድል ነበር። ከሰሓቦቹ አንዱ እንዲህ በማለት ገልጾታል። ዑመር ወደ እስልምና ከገባ ጀምሮ አሸናፊዎች ከመሆን አልተወገድንም። ሙስሊሞች ሰላታቸውን ግልጽ አውጥተው ያለምንም ፍራቻና ስጋት ካፊሮች ፊት ካዕባው ጋር ሄዶ መስገድ ጀመሩ። የዛን ቀን ረሱል ሰለላሁ ዐለይሂ ወሰለም ፋሩቅ ብለው ሰየሙት። ሐቅና ባጢልን ስለያየ ይህን ስያሜ አገኘ። ሙስሊሞች ዳዕዋውን ተደብቀው በፍራቻ ያደርጉት የነበረው ከመስለሙ በኋላ ፊት ለፊት ወጥተው ዳዕዋ ማድረግ ጀመሩ። ኢብኑ ጀሪር አጠበሪ ታሪክ በሚለው ኪታቡ ላይ ዘገባ አለ። እሱም ፋሩቅ የሚለውን ስያሜ አህለል ኪታቦች ናቸው የሰጡት ይላል። እናቱ ሀንተማህ ቢንት ሂሻም ኢብኑ ሙጊራ ትባላለች።